ሰላም፣ እንደምን አላችሁ የቻናል ቤተሰቦች። ዛሬ ደግሞ የምናየው አንድ ነፍሰ ጡር እናት ካረገዘችበት ወይም ደግሞ እርጉዝ መሆኗን ካወቀችበት ጊዜ ጀምሮ እስከምትወልድ ድረስ ስንት ክትትሎች ያስፈልጓታል? በ normal ሁኔታ ስንት ክትትል ያስፈልጋታል? ስንት ስንት ወር ላይ ቀጠሮ ልትቀጠር ይገባል? መጀመሪያ ግን እስኪ ይሄን channel subscribe አላደረጋችሁ ከሆነ subscribe አድርጉ፣ ቪዲዮውንም ደግሞ like አድርጉ። በጣም ጠቃሚ ጠቃሚ ነገሮች እንዲደርሷችሁ subscribe ስታደርጉ የደወል ምልክቷን ተጫኑ። እንግዲህ በዚህ ሁኔታ ላይ WHO የሚያስቀምጠው normal standard አለ። አንድ እናት በጤና ተቋም በመንግስትም ይሁን በግል ክትትል ስታደርግ መቼ መቼ ላይ ቀጠሮ ልትቀጠር ይገባል፣ እነዚያን ቀጠሮዎች ቀጠሮዋ መቼ ሊሆን እንደሚችል እነሱ እንኳ ባይነግሯት ወይም ብትረሳ እንኳን መቼ ሊሆን እንደሚችል ልታውቅ ይገባል። የመጀመሪያው ክትትሏ መሆን ያለበት አንድ እናት እንግዲህ ምናልባት እርግዝናን እየጠበቀች ያለች እናት ከሆነች መቼ እንደምታረግዝ period ዋ ሲቀር ወዲያው ሄዳ ወይም ደግሞ በቤቷ kit ቷን ገዝታ check ማድረጉ አይቀርም። Kit ኡን ገዝታችሁ በቤታችሁም ይሁን ወይም ደግሞ የወር አበባችሁ ሲቀር በጤና ተቋም ሄዳችሁ የሽንት ወይም ደግሞ የደም ምርመራ ካደረጋችሁ በኋላ እርጉዝ ነሽ ከተባላችሁ እንግዲህ የዚያን ሰዓት ወሩ ስንት ነው የሚለውን ምናልባት አንድ ወር ሊሆን ይችላል፣ 2 ወር ሊሆን ይችላል፣ 3 ወር ሊሆን ይችላል። ለማንኛውም ግን እስከ 3 ወር ወይም ደግሞ እስከ 12 ሳምንት ባለው ጊዜ ውስጥ አንድ ክትትል ማድረግ ይኖርባችኋል ማለት ነው። መጀመሪያ የሽንት ምርመራ እንዳደረጋችሁ ወዲያው ጊዜው ገና ካልሆነ አልትራሳውንድ ልታደርጉ ትችላላችሁ። የተለያዩ የኤችአይቪ፣ የሄፓታይተስ እና የመሳሰሉትን የደም ማነስ ምርመራዎችን ታደርጋላችሁ። በዚህ ሰዓት የመጀመሪያው እስከ 12 ሳምንት ድረስ ባለው ጊዜ የመጀመሪያው ክትትል ይሆናል ማለት ነው። ይህ የመጀመሪያው 3 ወራት ውስጥ የሚደረግ አንድ ክትትል አለ። First contact እንለዋለን። ይህ contact መጀመሪያ እንደሚታወቀው visit ይባል ነበር የምታውቁ ሰዎች፣ እሱም ቁጥሩ አራት ነበር። አሁን ደግሞ ወደ ስንት አደገ? እሱን እናያለን በዚህ ላይ ማለት ነው። የመጀመሪያው እስከ 12 ሳምንት ድረስ አልኳችሁ አይደል? ሁለተኛው ቀጠሯችሁ መሆን ያለበት ይችን መያዝ አለባችሁ። 20ኛው ሳምንት ላይ መሆን አለበት። አንዳንድ ጊዜ አንዳንድ እናቶች 8 ሳምንት ላይ ወይም ደግሞ 7 ሳምንት፣ 9 ሳምንት ላይ አልትራሳውንድም ታይተው የተለያዩ ምርመራዎችን አድርገው ወዲያው በወሩ ምናምን ደግሞ የሚሄዱ አሉ። ስለዚህ ሁለተኛው ቀጠሯችሁ ሊሆን የሚገባው መቼ ነው ማለት ነው? 20ኛው ሳምንት ላይ ነው ማለት ነው። በዚያን ሰዓት ከ18 እስከ 22 ሳምንት ባለው ጊዜ ውስጥ ለአልትራሳውንድም በጣም safe የሆነ time ስለሆነ 20ኛው ሳምንት ላይ በአማካይ ሁለተኛው ቀጠሯችሁ ይሆናል ማለት ነው። ሶስተኛው ክትትላችሁ መቼ መሆን አለበት? 26ኛው ሳምንት ላይ መሆን አለበት። ሁለተኛው 3 ወር ውስጥ ሁለተኛው ክትትል ማለት ነው። ሁለተኛው 3 ወር የሚባለው ወይም ደግሞ second trimester የምንለው ከ12 ሳምንት እስከ 27ኛው ሳምንት መጨረሻ ድረስ ያለው ሁለተኛው 3 ወር ወይም ደግሞ second trimester pregnancy ጊዜ የምንለው ማለት ነው። ስለዚህ ሶስተኛው ስንት ሆነ? 26ኛው ሳምንት ላይ ሶስተኛውን ክትትላችሁን ታደርጋላችሁ ማለት ነው። አራተኛው contact ኣችሁ ወይም ደግሞ አራተኛው ክትትላችሁ መቼ ነው መሆን ያለበት? 30ኛው ሳምንት ላይ መሆን አለበት። 30ኛው ሳምንት ማለት 7 ወር ማለት ነው። 7 ወር በትክክለኛው አቆጣጠር እያንዳንዷ ቀን ተቆጥራ 7 ወር የሚሞላው 30ኛው ሳምንት ነው። በዚያን ሰዓት የሚታዩ ነገሮች routine የሆኑ ክትትሎች አሉ። እንደዚሁም ደግሞ እንደ አዲስ የሚታዩ ነገሮች ስለሚኖሩ 30ኛው ሳምንት ላይ መታየት ይኖርባችኋል ማለት ነው። አምስተኛው ክትትላችሁ ደግሞ 34ኛው ሳምንት ላይ ይሆናል። 34ኛው ሳምንት ላይ ወይም ደግሞ በወሩ ማለት ነው። አሁን እንግዲህ ወደ ላይ እያደጋችሁ በሄዳችሁ ቁጥር ወይም ደግሞ የእርግዝና ጊዜያችሁ advance እየሆነ እያደገ በሄደ ቁጥር ክትትል የምታደርጉበት ጊዜ ርዝመቱ እየቀነሰ ነው የሚመጣው። ስለዚህ በአንድ ወር ይሆናል። 34ኛው ሳምንት ላይ አምስተኛው ክትትላችሁ ይሆናል። ስድስተኛው ክትትል ደግሞ በሁለተኛው ሳምንት 36ኛው ሳምንት ላይ መሆን አለበት። እነዚህን ጊዜያት miss ማድረግ የለባችሁም፣ እነሱ እንኳን ባይቀጥሯችሁ ማለት ነው። 36ኛው ሳምንት ላይ ስድስተኛው ክትትላችሁ ይሆናል ማለት ነው። ሰባተኛው ክትትላችሁ ደግሞ the seventh contact የሚባለው 38ኛው ሳምንት ላይ ነው። አሁን በሁለተኛው ሳምንት ላይ ሆነ ማለት ነው። በየሁለት ሳምንቱ ሆነ። ይህ ማለት አጠረላችሁ ማለት ነው። ምክንያቱም ወራችሁ እያደገ በሄደ ቁጥር ምን ብያችኋለሁ? ቶሎ ቶሎ መታየት ይኖርባችኋል ማለት ነው በየሁለት ሳምንቱ። ስለዚህ 38ኛው ሳምንት ላይ ሰባተኛው contact ወይም ደግሞ ሰባተኛው ክትትል ይሆናል ማለት ነው። ስምንተኛውና የመጨረሻው ስንት ይሆናል? 40ኛው ሳምንት ላይ። 40 ሳምንት እንግዲህ በ LMP ወይም ደግሞ በ normal menstrual period ሲቆጠር ወይም ደግሞ ከ early ultrasound ከ5 ወር በፊት ከታያችሁት አልትራሳውንድ ሲሰላ 40ኛው ሳምንት የመውለጃ ጊዜ ወይም ደግሞ due date ወይም expected date of delivery የምንለው 40ኛው ሳምንት ላይ ነው የሚሆነው። እስከ 40ኛው ሳምንት ድረስ ከቆያችሁ 40ኛው ሳምንት ላይ ስምንተኛው ክትትል ያበቃል ማለት ነው።
ከዚያ በኋላ ያሉት ጊዜያት እንግዲህ ምናልባትም risk ውስጥ ያለች እናት ናት ያቺ እስከ 41ኛው ሳምንት እስከ 42ኛው ሳምንት ድረስ ያለች እርጉዝ እናት ማለት ነው። ምክንያቱም ቀኗ እያለፈ ስለሆነ አልትራሳውንድ በየሳምንቱ እየታየች ከ40 ሳምንት ላይ በየሳምንቱ ነው የምትታየው ማለት ነው። ይህም በ normal ሁኔታ እንግዲህ እነዚህ ስምንት contact ኦች WHO 8 ወይም ደግሞ 8 contact ብሎ ያስቀመጣቸው ለአንድ normal pregnancy ወይም ደግሞ ምንም ችግር ለሌለባት ነፍሰ ጡር እናት ነው። እናንተ ግን normal የሆነውን ክትትል ስምንቱንም ክትትል በትክክል ስትከታተሉ ነው abnormal የሆነውን pregnancy ወይም ደግሞ ይቺ እናት high risk ናት ብለን ከዚያ ውስጥ pick የምናደርጋቸው ማለት ነው። ስለዚህ ችግር ሲኖር ለምሳሌ እንደ ደም ግፊት፣ ስኳር እና የመሳሰሉት ሌሎች ሌሎች ችግሮች medical problem ኦች ሊሆኑ ይችላሉ፣ obstetric problem ኦች ሊሆኑ ይችላሉ። እነሱ ካሉ ከዚህ በላይ ወደ 12 14 ድረስ contact ኡ ሊያድግ ይችላል ማለት ነው። አልትራሳውንድ በእያንዳንዱ contact ኦች ውስጥ ያስፈልጋል ወይ አያስፈልግም ወይ፣ አልትራሳውንድ አንድ እናት ስንት ጊዜ መታየት አለባት የሚሉትንና ዝርዝር ሁኔታዎችን ደግሞ በሚቀጥለው ቪዲዮ ሰፋ ባለመልኩ ይዤላችሁ መጥቻለሁ። እሺ፣ አሁን subscribe አደረጋችሁ አርጓ፣ subscribe አድርጉ፣ like አድርጉ፣ share ም አድርጉት። እንደዚሁም ደግሞ ለአንዳንድ ግላዊ ጥያቄዎች ቲክቶክ account አለኝ ዶክ ሚዲያ በሚል በዚሁ ስም ማለት ነው። እዚያም ውስጥ ገብታችሁ መከታተል ትችላላችሁ። አጠር አጠር ያሉ ቪዲዮዎችን እዚያ ላይ እለቃለሁ። ቸር ይግጠመን።